የምትመለከቱት ሰይፉ በኤቢኤስ ነው። እንግዲህ ከሪዮ መልስ ሪዮ ውድድር እዚህ ይደረጋል። እኛም እኮ ስማ አባቴ ታውቃለህ የገመድ ጉተታ ፕሬዝዳንት ነው። ግን ይህ ውድድር ሪዮ ላይ የለምና አልቻልንም። ለማንኛውም ለመወዳደር ዝግጁ ዋና ይኸውልህ አንዴ ምን እንደሆነ ታውቃለህ።
ዋና ሞክራል ሞክር ነው።
ልጁን ጠጋልኩና እንዴት ነው በጀርባ አልኩት። ሰይፉ መጀመሪያ በጀልባ ሂድ፣ ከዛ ወደ ጀርባ። አንተ ጀርባ ትችለኛለህ?
ለምዳል እሱን በደንብ።
ምንም ምንም
በጀልባ ነው አንተ እያልከኝ ያለው።
አሁን ይለይልናል። ለዛ ዝግጁ ነህ?
ዝግጁ ነኝ።
እንዴት ነው ግን ይሄ ነገር?
እያየሁ ነው። እንዴ ሰጣል እንዴ ለዋናተኛ?
ዝግጁ ነህ?
ዝግጁ ነኝ።
እንግዲህ ውድድሩ ይጀመራል። ያው ማን ነው እኛ አባታችን የዋና ፌዴሬሽን ፕሬዝዳንት ስላልሆነ መወዳደር አልቻልንም እንጂ ጉልበታችን ይታያል። ያው እንግዲህ እኛ እያለን ነው ሮቤል ሄደው እንጂ ለሚቀጥለው ለቶኪዮ በእርግጠኝነት ሄጄ ከጋበዘኝ ፌዴሬሽኑ እጠጣለሁ። እንዳየሁት ከሆነ ግን ተስፋ አለው። ቦርጩ ግን አልገባኝም። በእርግጡን ለመናገር ብዙ መነጋገሪያው ነው ቦርጭ ስለሆነ ነው። አሁን መጣኸው ነው ወይንስ በእርግጥም ይሄ ቦርጭ ነበር እዛ የሄደው?
እስከ ማውቀው ድረስ እኔ እንግዲህ ሰውነቴ ይሄ ነው። ሌላ በዚች በሳምንት ባልሞላ ውስጥ ጊዜ ውስጥ ቦርጭን በምንም አይነት መንገድ ማጥፋት አትችልም። ቢያንስ ወር 2 ወር ቢኖርክ ራስህ ልታስተካክል ትችል ነበር።
እውነት ግን ሮቤል አንድ ነገር ንገረኝ፣ ከአንተ የሚበልጥ ዋናተኛ የለም ኢትዮጵያ ውስጥ?
እስካሁን በማውቀው ሰዓት ድረስ ማንም የለም። ኢትዮጵያ ሻምፒዮን እያለሁ ያመጣሁት እስካሁን ይኸው 8ኛ ዓመቴ ነው። አባቴ ፕሬዚዳንት ከመሆኑ በፊትም አሁንም ኢትዮጵያ ላይ ሻምፒዮን ሆኜ ነው ያለሁት። እየሄድኩም ያለሁት በእኔ ነኝ።
እንጂ በዘመድ አይደለም በአባቴ አይደለም እያልክ ነው።
ትክክል።
እንደው የሌላ ሰው ቢሆን የዋና ፌዴሬሽን ፕሬዚዳንት ትሄድ ነበር?
ለምን አልሄድም? እያሸነፍኩ ከሆነ ከሱ በፊትም እኮ ሄጃለሁኝ።
ስንት ሄዳል ኢትዮጵያን ወክለህ?
በጠቅላላ 8 ሄጃለሁ። አባቴ ከመጣ በኋላ አራቴ፣ አባቴ ሳይመጣ አራቴ ሄጃለሁ።
ለማንኛውም ይቅርታህን እንደገና እስኪ፣ ምክንያቱም ባለፈው ይቅርታ ስትል ነበር። ይቅርታህን እዚህ ገንዳ ውስጥ ሆነ ለሚመለከቱት ንገርልኝ እስኪ። ይቅርታ አድርጉለት።
ለሚመለከቱኝ አድማጮች በጠቅላላ ይቅርታ የመጠየቅ እፈልጋለሁ። ምክንያቱም የጠበቁትና የመጣው አንድ አይደለም ይመስለኛል። Interview ዎችን አልሰሙም ነበር ይመስለኛል ከመጀመሪያ ጀምሮ ለተሳትፎ እንደምንሄድ። ምክንያቱም ውድድር አልነበረም፣ ሜዳሊያ ማምጣት አልነበረም ነው የተሳትፎን ውጤት ነበር ያመጣ ነው እና በዛ ጥሩ ነገር መታየት ያለበት ነገር ነው እንጂ በመጥፎ መታየት የለበትም ብዬ ነበረ ማምነው። ግን ሆኖም በመጡት ነገሮች በጠቅላላ ይቅርታ የኢትዮጵያን ሕዝብ መጠየቅ እፈልጋለሁ።
ዴሊሜል ላይ ከ RAV4 ገጭቶኝ ነው የሚል ነገር አየሁ። ኢትዮጵያ ጋዜጠኞች ሲጠይቁ ደግሞ ባጃጅ ነው የሚል ነገር አየሁ። እንዴት ነው በእንግሊዘኛ ባጃጅ RAV4 ነው ወይ? አልገባኝም።
እውነት ለመናገር ዴይሊ ሜል ባጃጅ ነበር ያልኩት። በምን አይነት ስለ normal ነገሮች እያወራ ነበር። እሱን ነው ይመስለኛል ያስገባው። ግን በትክክለኛው በባጃጅ ነው እንትን ያልነው።
እስኪ ጠባሳው አለ?
ጠባሳው ይኸው አለ እዚህ ጋር።
ኦ የባጃጁ።
የባጃጁ ማለት ነው።
ይሄ በዚህ ግጭት ምክንያት ነው።
በዚህ ግጭት ትበላለህ፣ ተሰፍተ ነበር።
ሳልገጭ ወፈርኩታለሁ። እሺ ቀጥል።
እና ውድድሮች ታቆማለህ፣ training ም ታቆማለህ። በዛ በዛ የተነሳ ውፍረቶች ይመጣሉ። ምክንያቱም እንደተናገርኩትም አሁንም ድረስ መናገር የምፈልገው ነገር ውድድሮች የለም ሀገር ቤት። አንድ ውድድር በአመት ካለ ነው እሱም። ምክንያቱም ብሔራዊ ቡድን ስትባል ውድድሮች እንዳለ ይቆማሉ። አትሌቲክስ አይደለም እኮ ይሄ ወይም ኳስ አይደለም። ገብቷል። እነሱ ብዙ ነገሮች አላቸው፣ facility የተሞላ ነገር አላቸው። ግን በዋና facility የተሞላ ነገሮች የሉም። ብሔራዊ ቡድን የምናገኘው አይነት ውድድሮች ነው።
እና እነዛም ከተከለከልክ ዋና እየቀጨጨ ይመጣል እንጂ እያደገ አይመጣም ብዬ ነው የማስበው።
ስለዚህ መጀመሪያ የሚጠጣው ላይ በደንብ እናተኩር፣ ውሃ ላይ፣ ከዛ ወደ ውሃ ዋናው እንሄዳለን። ሌሊት መታ ሌሊት በምትሄድበት ውሃ ባለችበት ሀገር ላይ ከውሃ ዋና ወርቅ መጠበቅ መቼም እኔ የዋህነት ነው የሚመስለኝ። ለማንኛውም የተደረገውን ጥረት አደንቃለሁ። ግን ደግሞ እኛ ባለመሄዳችን የተሰማኝን ሀዘን እገልጻለሁ። አንዴ እስኪ ምክንያቱም ቅድም ያሸነፍከኝ መስሎ ነበረ፣ ሳስበው ሳለሟሟቅ ነበረ። እዩና ፍረዱ። ወደ ዋናው ሪዮ ከመሄዳችን በፊት ከሮቤል ጋር ነው። ይሄ ውድድሩ ይሄን ይመስላል አጠቃላይ። እንደውም ይሄን ፎቶ አስታውስ ስገቡ የተነሳ ነው እና አገባቡን አይተው እንደሆነ በቃ እቺ ነገር ምን በጣም ሰንጥቀ ለመሄድ ነው።
ይሄን ለመሰንጠቅ ነው። እንደዚህ የምታደርገው ይሰነጥቃል። እንደዚህ ካደረከው ሁለት ነው የሚሆነው ክፍተቱ የውሃው ማለት ነው። እና ይሄኛው ክፍተት ይሄኛውን ስለሚነካው አይሰነጥቅልም የበለጠ። ከዛ አንድ ላይ እንደዚህ አድርገህ ከጆሮክ በላይ ታደርገዋለህ እጅህን፣ ያኔ ትገባለህ በስትክክል።
ለምሳሌ ውድድሩ ብቻ አይደለም ያንተ አወዛጋቢነት። ሲጀምር ባንዲራ ያዝክ። ባንዲራ መያዝ የለበትም፣ ምክንያቱም ባንዲራ መያዝ ያለባቸው ትልልቅ ሯጮችና አትሌቶች ናቸው ነው እየተባለ ያለው እና አንተ ባንዲራ መያዝ አግባብ ነው ትላለህ?
ትክክል። እንደ ኢትዮጵያዊነቴ ደስተኛ ነኝ። እንደ ኢትዮጵያዊነቴ እንደ ኢትዮጵያ እንደ ራሴ ግላዊ ማለት ነው ደስተኛ ነኝ።
እንዴት መያዝ?
ግን አያያዙ ላይ ደግሞ እኔ አልነበርኩም ሊይዝ የነበረው። እስከ ቢያንስ ለአንድ 30 ደቂቃ ምናምን ሲቀረው ነው እኔ እንደሚይዝ እንኳን የተነገረኝ። ጥጋቡ የሚባል ሳይክል ተወዳዳሪ ነበር፣ እሱ ነበር ሊይዝ የነበረው። ሁለታችን ነው ስፖርተኞች ወንዶች የተላክ ነው፣ ሌሎች ሴቶች ነበሩ። እንደ ስትሄድ ከዛ እሱ ነበር በንጋታው ውድድር ነው እሱ ነበረው 12 ሰዓት ላይ። ስለዛ እኔ አልይዝም አለ እሱ። ስለዛ ወንድ የነበርኩት እኔ ነኝ። ከዛ አንተ ሂድ ተባልኩኝ። ያን ሰዓት ላይ ነው ፀጉሬ ምናምን ነበር፣ ፀጉሬ ለመሸፈን ኮፍያ አደረግኩኝ።
Free ስለነበረ ያው
ፍሪታ በጣም አድጎ ነበረ። አሁን ተስተካክዬ መጥቼ ነው።
እሺ፣
እና ኮፍያ አደረግኩኝ፣ ጺሜ ምናምን ተቆረጥኩኝ። በቃ ሌላ ሰው ለመምሰል እዛ ጋር ተሯሯጡ እንትኖች ኮሚቴዎች እኔን ለማስተካከል እዛ ጋር በአካባቢያችን ላይ ፀጉር ቤት ምናምን ወንድ ማንም አልነበረም።
ሌላ ሰው የለም፣ እኔም የለውም። አስቸጋሪ ነው። ስልኬ አልነበረም፣ አትደውሉም። ግን እሺ ግድ የለም አንተ መያዝ ከታወቀ ለ commentator ኦቹ ቢያንስ ጥጋቡ እያሉ ነው እነሱ ያስተላልፉ የነበሩት።
እኮ ሰዓት አልነበረም። ይሄም እኮ ለመደረግ ሰዓት አልነበረም። ጥጋቡ እያሉ ነበር።
ይሄን እንኳን መረጃ የሚሰጥ አካል የለም።
I don't know፣ ግን ጥጋቡ እየተባለ ነበር የሚጠራ የነበረው እዛ ጋር። እኔ ወጥቼ ባንዲራ ይዤ እንኳን እየሄድኩኝ ጥጋቡ እየተባለ ነው የሚጠራ የነበረው። እና ይሄ በአጭር ጊዜ ውስጥ የሆነ ነገር በደቂቃዎች የሆነ ነገር ነው እንጂ እዚህ ሆነን እንኳን የሚታወቅ የነበረው ጥጋቡ እንደሚይዝ ነው። ስም የተላለፈው ከዚህ ሆኖ ይመስለኛል ጥጋቡ እንደሚይዝ።
ግን ፌዴሬሽኑ ዝም ብዬ ሳስብ ጥጋቡ እንደሚወዳደር ከታወቀ መቼም ያው የውድድር schedule ይኖራቸዋል። ያን ሲያዩ ባንዲራ የሚይዝ ሰው እንኳን አስቀድሞ ይዘው መሄድ አልፈለጉም ወይስ አልቻሉም?
እሱን እኔ አላውቅም። ፌዴሬሽኖች መጠየቅ ነው።
ይሄ ጥያቄ ግን አይመለከትም ነው የምትለው።
አይመለከተኝም ነው።
እንደው አንተን የሚመለከትህን ነገር ብቻ እናውራ።